ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ናም።
ስለ መኻሪጀል ሑሩፍ።
መኻሪጀል ሑሩፍ ምን? ስለ መኻሪጀል ሑሩፍ ነው እየተማርን ያለ ነው። ባለፈው ከመጀመሪያው አካባቢ ጀምረን፣ ነገር ግን ስለምን ነበር ካሰተን ስንማር የነበረው?
ስለ የምላስ መውጫዎችን አምስት መውጫ እንዳላቸውና ውጭ ስለሆንኩኝ እኮ ነው ማስታወሻ ደብተሬ አሁን ያለ አልመሰለኝም። አውፍ በለኝ።
እና ታዲያ በማስታወሻ እያየሽ ነው የምትመልሽልኝ?
ነው አይደለም። አይ ተምታታብኝ ከሰዓቱና የጠዋቱን ፕሮግራም።
አይ ችግር የለም አብሽሪ፣ ሌሎቹን ተከታተይ ኢንሻአላህ። ሰልዋ تفضلي።
ባለፈው ሳምንት የተማርነው ስለ أقصى اللسان እና ስለ وسط اللسان ነው።
በምላስ ስለሚገኙ መውጫዎች ነው የተማርነው። እነሱም እህታችን እንደገለጸችው ስለ أقصى اللسان እና ስለ وسط اللسان ነው። أقصى اللسان እና وسط اللسان እነዚህ የምላስ ክፍሎች የሚባሉ ናቸው። እያንዳንዳቸው የራሳቸው መውጫ እና በእነዚህ መውጫዎች ደግሞ የሚወጡ ፊደላቶች ያሉባቸው የሆኑ መውጫዎች ናቸው። ለማስታወስ ያክል የፊደላት መውጫዎች 17 ናቸው የሚለውን መሰረት አድርገን ነው እየተማማረን የነበረው፣ እየተማማረን ያለነውም። ታዲያ እነዚህን 17 መውጫዎችን አንድ ሁለት እያልን ሳይሆን እነዚህን በቀላሉ መያዝ እንችል ዘንድ 17ቱ መውጫዎች የሚገኙባቸውን የሰውነታችን ክፍሎችን ነው ለመነጋገር የመረጥነው። ከዛ በኋላ በእነዚህ የሰውነታችን ክፍሎች የሚገኙ መውጫዎችን እያነሳን ነው ስንነጋገር የነበረው። ታዲያ እነዚህ የሰውነታችን ክፍሎች መኻሪጁ አማህ በመባል ይታወቃሉ፣ ወይንም ጠቅላላ መውጫዎች ማለት ነው። ነገር ግን መውጫዎች የሚገኙባቸው የሰውነታችን ክፍል ናቸው እነዚህ ጠቅላላ መውጫዎች ተብለው የሚጠሩት ማለት ነው። እነዚህ ጠቅላላ መውጫዎች የሚባሉት አምስት ናቸው። አንደኛው አልጀውፍ፣ ከአፍ ጀምሮ እስከ ጉሮሮ ያለው ክፍት ቦታ፣ ምንም አይነት ሰውነት ጋራ ቁርኝት የሌለው ይሄ ሀዋ ወይም ደግሞ ይሄ አየር የሚመላለስበት ክፍል እሱ አልጀውፍ ተብሎ ይጠራል። በዚህ አንድ መውጫ እንዳለው አይተናል። በዚህም መውጫ ደግሞ ሶስት ፊደላቶች ይወጣሉ፣ حروف المد ወይንም መሳቢያ ፊደላት የሚባሉት። ሁለተኛው መኻሪጁ አማ ከሚባሉት ውስጥ ደግሞ አልሐልቅ ወይንም ጉሮሮ የተሰኘው ነው። ይህ አንዱ የሰውነታችን ክፍል ነው። በዚህ የሰውነታችን ክፍል ሶስት መውጫዎችን እናገኛለን፣ በጉሮሮ ማለት ነው። እነዚህ በክፍልም መግለጽ እንችላለን፣ በመውጫም አጠር አድርገንም እንገልጸው እንችላለን። አብዛኛዎቹ ሲያብራሩ ግን በክፍል መጀመሪያ ካስቀመጡ በኋላ ከዚያ መውጫዎችን ይጠቅሳሉ። ማለትም ጉሮሮ ሶስት ክፍሎች አሉት፣ እያንዳንዱ ክፍሎች አንዳንድ መውጫ አላቸው በሚል ያስቀምጡና ከዚያም በእነዚህ መውጫዎች ሁለት ሁለት ፊደላቶች ይወጣሉ። ማብራራት እንዲያመች ነው። ጉሮሮ ልክ እንደ አንድ ቤት ይወስዱና ያ ቤት ደግሞ ልክ በሶስት ክፍል ሆኖ የተሰራ አይነት አድርገው ያቀርቡትና እያንዳንዱ ክፍሎች አንዳንድ መውጫ እንዳላቸው ወይም የራሳቸው የሆነ መውጫ እንዳላቸው አድርገው ያስቀምጣሉ። ከዚያም በእነዚህ ክፍሎች ውስጥ የሚገኙት ሁለት ሁለት ፊደላቶች ሁለት ሁለት ሰዎች ሆኑና በሚወጡት በእያንዳንዱ መውጫ ሁለት ሁለት እነዚያው ያሉት ፊደላቶች እንዲወጡ ወይም ያሉት ሰዎች እንዲወጡ ይሆናል። በዚህ መልኩ አጠር አድርገው ቀለል አድርገው በሚገባ መልኩ የሚያስቀምጡበት ሁኔታ አጋጣሚ አለ። ስለዚህ ጠቅለል ባለ መልኩ ጉሮሮ የሚባለው አንዱ የሰውነታችን ክፍል ነው። ነገር ግን በዚህ የሰውነታችን ክፍል አንድ መውጫ ብቻ አይደለም፣ ሶስት መውጫዎችን የምናገኘው። አቅሰል ሐልቅ ወይንም ሩቅ በሚባለው የጉሮሮ ክፍል ጋር የሚገኝ መውጫ አለ። ሁለት ፊደላቶች ይወጣሉ። እነሱም ሐምዝና ሀ። ከዚያም ወሰጠል ሐልቅ ወይንም መካከለኛው የጉሮሮ ክፍል ጋር የጉሮሮ ክፍል የሚባል አለ። በዚህ ክፍል አንድ መውጫ አለው። በዚህ መውጫም ሁለት ፊደላቶች ይወጣሉ። እነሱም ዓይንና ሓ። ከዚያም አድና አልሐልቅ ወይንም ቅርብ የሚባል የጉሮሮ ክፍል አለ። በዚህ ክፍል አንድ መውጫ እናገኛለን። በዚህም መውጫ ሁለት ፊደላቶች ናቸው የሚወጡት፣ እነሱም ገይንና ኻ። እነዚህም በስፋት ምስሎችን አስደግፈን ስንነጋገር ነበረ። ከዛም ቀጥሎ ያየነው እንግዲህ ሶስተኛውን የሰውነታችንን ክፍል ነው። ሶስተኛ ወይም መኻሪጁ አማ ከሚባሉት ውስጥ ሶስተኛውን ነው። እሱም አሊሳን ወይንም ምላስ ተብሎ ይጠራል። ምላስ ከዚህ በፊትም እንደገለጽኩላችሁ ብቻውን ለመውጫነት አንገለገልበትም። ሌሎች አጋሮች አሉት። ሌሎች አጋር የሆኑ የሰውነት ክፍሎች አሉ። እነሱም አንደኛው ላንቃ ነው፣ ላይኛው ክፍል ማለት ነው። ሁለተኛው ጥርሶች ናቸው። እነዚህ ጋር በመሆን ነው ምላስ ለመውጫነት የሚያገለግለው። ታዲያ ለምንድን ነው እነዚህ ጋር አብሮ ያልተጠራው ካልን ምላስ ብዙውን ስፍራ የሚይዝ በመሆኑ በምላስ እንዲሰየም ሆኗል። ሌሎች ምሁራኖችም ሌላ ሌላ ስያሜ እንደተጠቀሙት ሁሉ ነገር ግን ኢብኑል ጀዘሪ ረህመቱላሂ ዐለይህ እንዲሁም በርከት ያሉ ምሁሮች ምላስ የሚለውን ይጠቀማሉ። ስለዚህ ምላስ ብዙ የሆኑ መውጫዎች የሚገኙበት በርካታ ፊደላት በርካታ ስፍራ የሚሸፍን በመሆኑ ጠቅላላ መውጫው በምላስ እንዲያዝ ሆኗል ማለት ነው እንጂ ብቻውን ለፊደሎች መውጫነት እንገለገልበታል ማለት አይደለም። አጋሮቹን ማወቅ ያስፈልጋል። ላንቃዎች አሉ፣ ጥርሶች አሉ። እንዲያውም በምላስ የሚገኙ መውጫዎችን በትክክል ለማወቅና የሚወጡ ፊደላቶችን በትክክል መናገር ያስችለን ዘንድ የግድ ምን መሆን አለበት? አጋሮቹን በትክክል ማወቅ ያስፈልጋል። ምላስን ከማወቅ ባሻገር አጋሮቹ ወይም ደግሞ ከእሱ ጋር በመሆን ለመውጫነት የምንገለገልባቸውን የሰውነታችን ክፍሎች በጥሩ ሁኔታ ልናውቃቸው ይገባል። ያ ሲሆን ነው የፊደሎችን ትክክለኛ መውጫቸውንና አወጣጣቸውን ልናውቅ የምንችለው ማለት ነው። ጠይብ፣ እነዚህን አጋሮቻቸውን ካየን ባለፈው ዕለትም እንደተነጋገርነው ከአጋሮቹ ቀደም ብለን ምላስ ክፍሎች አሉት። ክፍሉን መሰረት አድርገን ነው ስንነጋገር የነበረው። አራት ክፍሎችን እናገኛለን። ሩቅ የሚባል ክፍል አለው ወይንም አቅሳ ሊሳን የሚባለው ሩቁ የምላስ ክፍል። ሁለተኛው ወሰጠ ሊሳን ይባላል፣ መካከለኛው የምላስ ክፍል የምንለው ማለት ነው። እንዲሁም ሶስተኛ ሐፈተይ ሊሳን የምላስ ጎኖች የምንለው ክፍል አለ። ከዚያም ጠረፈ ሊሳን የምላስ ጫፉ ክፍል አለ። እነዚህ አራት በአራት ይከፍሉታል ምላስን ማለት ነው። እነዚህ እያንዳንዱ ክፍሎች ታዲያ የራሳቸው የሆነ መውጫ አሏቸው። አሁን ይህንን በቀላሉ መግለጽ ያስችለን ዘንድ ምን አለ ምሳሌ ምላስን እንደ አንድ ቤት እንወስደውና በአራት ክፍሎች እንዳሉት የሆነ ቤት ይሆናል ማለት አራት ክፍሎች እንዳሉት ቤት አድርገን ልንስለው እንችላለን በቀላሉ መያዝ እንችል ዘንድ። ግን እነዚህ አራት ክፍሎች ተመሳሳይ መውጫ አይደለም ያላቸው ወይንም በቁጥር የሚመሳሰል መውጫ አይደለም ያላቸው። ምሳሌ በአቅሰ ሊሳን ስንወስድ ከዚህ በፊት እንደተነጋገርነው ሁለት መውጫዎች ናቸው ያሉት። የቃፍ መውጫ አለ፣ የካፍ መውጫ አለ። እንዲሁም ደግሞ ሁለተኛው ክፍል ጋር ስንሄድ ወሰጠ ሊሳን የምንለው ነው ወይንም መካከለኛው የምላሳችን ክፍል። በዚህ ደግሞ አንድ መውጫ ነው ያለው። ይሄ አንድ መውጫ ይዟል ማለት ነው። የሚወጡትም ፊደላቶችንም ከዚህ በፊት አይተናቸዋል። ሶስተኛ ስንመጣ ሐፈተይ ሊሳን የምንለው ነው ወይንም የምላስ ጎን ክፍሎች እነዚህ ሐፈተይ ሊሳን ተብለው ይጠራሉ። ሁለት መውጫ ነው የምናገኝለት፣ ወደፊት እናየዋል ኢንሻአላህ። እንዲሁም ጠረፈ ሊሳን የምንለው ክፍል አለ። ይህ ክፍል ደግሞ እንደዚሁ አምስት መውጫዎች ናቸው ያሉት። በዚህ ክፍል ውስጥ አምስት በሮች እንዳሉት ወይም አምስት መውጫዎች እንዳሉት ይሆንና በእያንዳንዱ በሮች ደግሞ የራሱ መጠን ያለው የሆኑ ፊደላቶች የሚወጡበት የሆነ መውጫ ነው። ስለዚህ ይሄ የሚጠቅመው ምንድን ነው? በቀላሉ የሚወጡትን እና የሚወጡ ፊደላቶችን በቀላሉ መያዝ እንድንችል የሚረዳ በመሆኑ ነው። ባለፈው ሳምንት እንደተነጋገርነው የመጀመሪያውንና ሁለተኛውን ክፍሎች አይተነዋል። አቅሰ ሊሳን ወይም ሩቁ የምላስን ክፍልና ወሰጠ ሊሳን መሀለኛው ወይንም መካከለኛውን የምላስን ክፍል ተመልክተናል። በሩቁ የምላሳችን ክፍል ሁለት መውጫዎች ናቸው ያሉት። የመጀመሪያው የቃፍ መውጫ ነው። ሁለተኛው ደግሞ የካፍ መውጫ ነው። እንደምታስታውሱት ቃፍ የምትወጣው ሩቁ የምላሳችን ክፍል ከላይኛው ስጋማው ላንቃ ጋር በመጣመር ነው ብለናል። ስጋማው ላንቃ ጋር በመጣመር ነው ብለናል። ያኒ ስጋማው ላንቃ እዚህ ላይ ምስሉ ላይ እንደምትመለከቱት ስጋማ ላንቃ የሚባለው ልክ ከንጥል ከፍ ብሎ ያለው የላይኛው ላንቃ ክፍል ነው። ስለዚህ ሩቁ የምላስ ክፍል ከዚህ የስጋማው ላንቃ ጋር በመጣመር የሚወጣ ሲሆን ሐርፈል ካፍ ደግሞ ልክ ከዚህ መውጫ ትንሽ ዝቅ ብሎ ወረድ ብሎ ባለው መውጫ የሚወጣ ሆኖ እናገኘዋለን። እሱም ሩቁ የምላሳችን ክፍል ከላይኛው ስጋማውና አጥንታማው ላንቃ ጋር በመሆን ማለት ነው የተወሰነ ዝቅ ብሎ። ቃፍን በዚህ መልኩ ስናወጣ ካፍ፣ ቃፍ፣ ካፍ አወጣጡ ስንመለከተው ቃፍ ትንሽ ወደ ውስጥ ነው። ከዛ ካፍ ወረድ ያለ ሆኖ እናገኘዋለን። በዚህ መልኩ መያዝ እንችላለን ማለት ነው። አማ ሁለተኛውን ክፍል ያየነው ወሰጠ ሊሳን የሚለውን ነው። ወሰጠ ሊሳን ወይም መካከለኛው የምላሳችን ክፍል የምንለው አንድ መውጫ ብቻ ነው ያለው። በዚህ መውጫ ግን ሶስት ፊደላቶች ይወጣሉ። ሶስት ፊደላቶች ይወጣሉ። እነዚህም ጂም፣ ሽንና ያ ናቸው። እነዚህ ሶስቱ ፊደላቶች የመካከለኛው የምላሳችን ክፍል ከላይኛው መሀለኛው ላንቃ ወይንም አጥንታማው ላንቃ ጋር በመጣመር ወይም በመሆን የሚወጡ ፊደላት ናቸው። እነማን? ጂም፣ ሽንና ያ ማለት ነው። አወጣጣቸውን በተመለከተ ዝርዝር አድርገን አይተናል። ምሳሌ ጂምን ስናወጣ መካከለኛው የምላሳችን ክፍል ከላይኛው የአጥንታማው ላንቃ ጋር ይጣመራል። ጂም ስንል በመሃሉ ምንም አይነት ክፍተት አንፈጥርም። ሽን ላይ ስንመጣ ግን ይሄው መውጫ ትንሽ ከፈት ይላል። ያ ላይ ስንመጣ ከሺን ከፈት ካለው ከትንሽ የክፍተት የተወሰነ ጨመር ያለ የሆነ ክፍተት ያለው ሆኖ ይወጣል ማለት ነው። ስለዚህ ጂም፣ ሺን፣ ያ በተመሳሳይ መውጫ ሆኖ ነገር ግን ቀደም ብዬ በጠቀስኩላችሁ ባህሪ መሰረት በተወሰነ መልኩ ልዩነትን ያስተናግዳሉ ማለት ነው። እነዚህ በመካከለኛው የጉሮሮ ክፍል ጋር የሚወጡ ናቸው። እዚህ ላይ ለማስታወስ ያክል ሐርፈል ያ መሳቢያ ፊደሏን ሳትሆን ተነባቢ ሆና የምትመጣዋን ያ ነው። መሳቢያ ሆና የምትመጣዋ ያ በአልጆፍ እንደምትወጣ ስለተነጋገርን ይሄ እንግዲህ ባለፈው ሳምንት የተመለከትነው ነው። ወደ ሶስተኛው እናልፋለን ኢንሻአላህ። ዛሬ ሶስተኛውን ክፍል ትኩረት አድርገን እንከታተላለን ኢንሻአላሁ ተዓላ። ሁላችሁም በጥሞና ተከታተሉ። ያልገባችሁ ጥያቄ ካለ መጨረሻ ላይ መጠየቅ ትችላላችሁ። ሐፈተይ ሊሳን ይባላል ሶስተኛው የምላስ ክፍል ሐፈተይ ሊሳን ሳብ ተደርጎ ሐፈተይ ማለት ሁለቱ ለመጥቀስ ነው የተፈለገው። ሐፋ ካልን አንዱን ጎን ብቻ ነው ለመጥቀስ የምንሞክረው። ሐፈተይ ካልን ግን ሁለቱንም ማለትም በግራና በቀኝ የሚገኙትን የምላስ ጎኖችን ለመጥቀስ እንደሆነ እዚህ ቦታ ላይ በዚህ መልኩ እንገልጸዋለን። ስለዚህ ሐፈተይ ሊሳን ስንል ሁለቱን ለማለት ነው። የምላስ ጎኖች ስንል ሁለቱን በግራና በቀኝ ያሉትን ማለት ነው። ስለዚህ የምላስ ክፍል ይሆናል ዛሬ ኢንሻአላህ የምናየው ሐፈተይ ሊሳን የምላስ ጎኖች ማለት እንደሆነ የያዙት አረበኛ ወደ አማርኛ ሲገለጽ። በዚህ ክፍል ታዲያ ሁለት መውጫዎችን የምናገኘው ምላስ ጎኖች የሚባሉትን ላሳያችሁና በምላስ ዙሪያ ላይ እዚህ ላይ እንደምታዩት የምላስ ጎኖች የሚባሉ ይሄ በቀስት ላይ የተደረገው በግራና በቀኝ ያለውንም ጭምር ነው የሚጠቅሰው። ሐፈተይ ሊሳን ወይም የምላስ ጎኖች እነዚህም ተብለው የሚጠሩት ሐፈተይ ሊሳን በግራም በቀኝም ያለው ማለት ነው። በግራም በቀኝም ያለው ምን ተብሎ ይጠራል? ሐፈተይ ሊሳን ተብሎ ይጠራል ማለት ነው። ጠይብ፣ ይህንን ካወቅን በዚህ የምላስ ጎን የሚገኙ መውጫዎችን እንመለከታለን። በዚህ የምላስ ጎን የሚገኙ መውጫዎች ሁለት ናቸው። አንደኛው የዳድ መውጫ ሲሆን ሁለተኛው ደግሞ የላም መውጫ ነው። እንግዲህ ሁለት ፊደላቶችን እናስተናግዳለን፣ ሐርፈ ዳድ እንዲሁም ሐርፈ አላም። ሐርፈ ዳድ ጠብዓን ቋንቋችን ጋር የለም፣ በርከት ያሉ ቋንቋዎችም ጋር ተመሳሳይነት የለውም። እንዲያውም ይህ ቋንቋ ወይም አረብኛ ቋንቋ የዳድ ሉገቱ ዳድ በመባል ሁሉ ይጠራል። ማለትም ብቸኛ ፊደል ነው። ሐርፈ አዳድ ብቸኛ የሆነ ፊደል ነው ሐርፈ አዳድ። ታዲያ ይህንን ፊደል ኢንሻአላህ ምን ማድረግ አለብን? በደንብ ማወቅ አወጣጡን መረዳት ያስፈልገናል ማለት ነው ኢንሻአላህ። ጠይብ፣ ሐርፈ ዳድ ያኒ ቀደም እንደጠቀስኩላችሁ ነው።
የምንጠቀማቸውን የሰውነታችን ክፍሎች በደንብ መያዝ ያስፈልገናል። ከዚያም ልምምድ ያስፈልገዋል። እንዲሁ መውጫዎችን ብቻ በመያዝ ፊደሉ ልናነባው አንችልም። የግድ መለማመድ ያስፈልገናል። ሁለተኛው ግን ሐርፈ ላም ቅያስ ነው እንጂ ምንም አይነት የሚያስፈልገው ነገር የለም። የተለመደ ፊደል ነው፣ ቋንቋችንም ጋር አለ። ነገር ግን የት ቦታ እንደሚወጣ ብቻ ለማመላከት የምንጠቀመው ነው። ብዙ የሚያስቸግር የሆነ ፊደል አይደለም። ነገር ግን መውጫውን ስናውቀው ይበልጥ ትኩረት እንድናደርግበት ይረዳናል። ወደ መጀመሪያው ወደ ዳድ እንመጣለን። ሐርፈ ዳድ የሚወጣው በ حافتي اللسان ወይንም በምላስ ጎኖች ሆኖ የምንጠቀማቸው ክፍሎች ግን የተለያዩ ሆነው እናገኛለን። የተጅዊድ ምሁራኖች በርከት ያሉ ነገሮች አሏቸው። በግራ በኩል እንደሚወጣ ይገልጻሉ። በግራ ባለው የምላስ ጎን፣ በቀኝም በሚገኝ የምላስ ጎንም እንደሚወጣ ይገልጻሉ። በሁለቱም የምላስ ጎኖች በአንድ ላይ በመሆን ማለት ነው። በሁለቱም ጎኖችም እንደሚወጣ ያስቀምጣሉ። ሶስት ነገሮችን አግኝተናል። ወይ በግራ ወይንም በቀኝ ወይንም ሁለቱንም በአንድ ላይ በማድረግ የሚወጣ የሆነ ፊደል ነው ብለው ያስቀምጣሉ። ይሄ እንዴት ሊሆን ይችላል የሚለውን እንመለከታለን ኢንሻአላህ። ምን ይላሉ ኢብኑል ጀዘሪ ረሕመቱላሂ ዐለይህ ሙቀደመቱል ጀዘሪያ ላይ? والضاد من حافته إذ ولي الأضراس من أيسر أو يمناها። ኢብኑል ጀዘሪ ረሕመቱላሂ ዐለይህ እዚህ ላይ የጠቀሱት ሁለቱን ጎኖች ነው። በግራ ወይንም በቀኝ፣ በግራ ወይንም በቀኝ። በሌላ እንትናቸው ላይ ንግግራቸው ላይ ግን ሁለቱም ላይ ያለ። በርካታ የተጅዊድ ምሁራኖችም እንደዚሁ በሁለቱም እንደሚወጣ ይገልጻሉ ማለት። ስለዚህ ዳድ የሚባለው ፊደል ከምላስ ጎን ከላይኛው የመንጋጋ መባቂያው አለ አይደለ? ከላይኛው የመንጋጋ ጥርሳችን መባቀያ ጋራ በመሆን የሚወጣ የሆነ ፊደል ነው ይላሉ። በግራ ወይንም በቀኝ የሚለውን ካስከተሉ በኋላ ማለት ነው። ጠይብ፣ ይህንን በቀላሉ ልንለይበት የምንችለው አንደኛ የሚወጡ ይህ ፊደል የሚወጣበትን ወይም ደግሞ የምንጠቀምበትን የሰውነትን ክፍል መጀመሪያ እንይዛለን። ከዚያ በኋላ አወጣጡን አብረን እንመለከታለን። ግልጽ የሆነ ማብራሪያ እዚህ ላይ አለ። ሁላችሁም በጥሞና ተከታተሉ። የመጀመሪያው የዷድን መውጫና አወጣጥን በምስል የሚያሳይ ነው። እዚህ ላይ እንደምትመለከቱት የመጀመሪያው ምስል ላይ እዚህ ላይ ያለው ምስል ማለት ነው። እዚህ ላይ የምታያቸው ቀስቶቹ ከየት ተነስቶ እንዴት ሐርፈ ዷድ እንደሚወጣ ነው። ቀስቶቹ already እንደ ትንፋሽ ወይም ደግሞ አየሩ ነው የፊደሉን የምናወጣበት ከድምፁ ጋር በመሆን ማለት ነው። ልክ ከታች ተነስቶ ይሄድና መሀል ላይ ሲደርስ ምን ይሆናል? ትንፋሽ የመታቆር ወይም ደግሞ የመታገት ሂደት ይኖረዋል። ምክንያቱም ፊት ላይ እንደምታዩት ጠረፈ ሊሳን ላይ ወይም የምላስ ጫፉ አካባቢ ላይ ምን ሆኗል? የተዘጋ ነው። መሀል ላይ ግን ምንድነው ድምፅ ወይም ደግሞ አየር መሀል ላይ ታግቷል ማለት ነው። ይሄ የሆነበት ምክንያት ለምንድን ነው? ከዚያ በኋላ በምን መልኩ ነው የምንለቀው? እሱን እናየዋለን። ሁለተኛው ምስል ላይ የሚያመላክተው እንደምታዩት የላይኛው የመንጋጋ ጥርስ መባቀያ የሚለውን በአረንጓዴ ቀለም ያስቀመጠው ነው። እዚህ ላይ እንደምታዩት፣ ይቅርታ፣ በሰማያዊ ማለት ነው። በዚህ ቀለም ደማቅ በሆነ በዚህ መልኩ የተቀመጠ ነው። ከላይኛው ደግሞ ልክ በዲድ አካባቢ ላይ የሚገኘው በአስፈር ወይም ደግሞ በሰማይ ምንድን ነው የሚባለው? በአስፈር፣ አስተግፊሩላህ፣ ምንድን ነው የሚባለው? አስፈር፣ ጠይብ፣ አማርኛ፣ ጠይብ፣ አላ ኩሊ
ቢጫ።
ቢጫ፣ አይናም ቢጫ ማለት ነው። ይቅርታ፣ ጠይብ፣ እዚህ ላይ ከቢጫ ቀለም የተቀለመው አለ። ከዛም እንደገና ደግሞ በሰማያዊ ደማቅ ሰማያዊ የተቀለመው ቀለም አለ። በቢጫ ደማቅ ቀለም በምንድን ነው በሰማያዊ ደማቅ ቀለም የተቀለመው ክፍል እንትን ነው የመንጋጋችን መባቀያ ተብሎ የሚጠራው ነው፣ ላይኛው ማለት ነው። በላይኛው ክፍል ይሄ ለምን እንደምንጠቀምበት ኢንሻአላህ ታዩታላችሁ። ከላይ ያለው ግን ቢጫ ቀለም የተቀለመው ክፍል ግን ተላሙስ የሚያደርግበት ነው። እሱንም እንዴት እንደሆነ እናያለን። አሁን ሶስት ነገሮች ነው የምናገኘው አይደለ? በግራና በቀኝ ያለው፣ ከዛም ፊት ለፊት ላይ የሚገኘው በቢጫ የተቀለመው ክፍል ማለት ነው። ሁለተኛው ጋር ስንመጣ ዷድን ለማውጣት የምንጠቀማቸውን ክፍሎች በግልጽ የሚያሳይ የሆነ ነው። በአረንጓዴ color የተቀለሙት የላይኛውን ክፍል እንመልከት። ከዚያም በቢጫ ቀለም የተቀለመውን የላይኛውን እንመልከት። ይሄ በላይኛው ክፍል ነው። ምላስ ጋር ስንመጣ ደግሞ እንደዚሁ በአረንጓዴ የተቀለመው የምላስ ጎኖቹ አሉ። ከዛ ጫፉ ላይ ስንመጣ ደግሞ በቢጫ ቀለም የተቀለመው ክፍል አለ። አያችሁት አይደለ? ታዲያ ምኑ ከምኑ ጋር ነው የሚጣመረው? ምኑ ከምኑ ጋር ነው ንክኪ የሚፈጥረው ወደሚለው ስንመጣ እዚህ ላይ እንደምታዩት አረንጓዴ ቀለም የተቀለመው ክፍል የምላስ ጎኑ ማለት ነው፣ ከላይኛው አረንጓዴ ከተቀለመው ክፍል ጋራ ምን ይሆናል? ይጣመራል። ይጣመራል። ይጣመራል ስንል ልክ ጂምን ስናወጣ ምላስ መካከለኛ የምላስ ክፍል ከላይኛው ጋማ አጥንታማው ላንቃ ጋር ወይም መካከለኛው ላንቃ ጋር ይጣመራል እንዳልነው እዚህም ላይ የምላስ ጎኖቹ በአረንጓዴ ቀለም የተቀለሙት ክፍል ከላይኛው በአረንጓዴ ከተቀለመው ክፍል ጋራ ይጣመራል። ልክ በሚጣመርበት ጊዜ ይህ ጎን ክፍል ከላይኛው በቢጫ የተቀለሙት ክፍሎች ምን ይሆናል ማለት ነው? ተላሙስ ንክኪ ያደርጋል። ምክንያቱም ልክ ምላስን ሙሉ በሙሉ ወደ ላይ ወስዳችሁት ወደ ላይ ጎንና ጎኑን ስታስነኩት ጫፉ ብቻ አይቀርላችሁም አይደለ? በአንድ ላይ ነው የሚሄደው። ነገር ግን ضغط የሚያደርገው ያኔ ጥምረት የሚፈጥረው በጎንና በጎን ያለው ሆኖ ሳለ ንክኪ ደግሞ ይፈጥራል። የትኛው ጫፉ በቢጫ የተቀለመው ክፍል ግን ምን ያደርጋል? ተላሙስ ይፈጥራል። ምክንያቱም የግድ ወደ ላይ መሄድ ስለሚኖርበት ማለት ነው። ያለው ጥንካሬ ግን የት ላይ ነው ضغط የሚያደርገው? ጥንካሬ ያለው ከየትኛው ነው? በአረንጓዴ ቀለም የተቀለመው ክፍል ያለው ክፍል ነው ጠንከር ያለ የሆነ ጥምረት ያለውና ضغط ያለው ማለት ነው። አማ በቢጫ የተቀለመው ክፍል ተላሙስ ነው ያለው ወይንም ደግሞ ንክኪ እንለዋለን። ንክኪ ብቻ ነው የሚፈጥሩት ማለት። ታዲያ ይህ ክፍል በአረንጓዴ የተቀለመው ክፍል ከላይኛው ወዳለው አረንጓዴ የተቀለመ ክፍል ጋር ይሄድና ይጣመራል። ቢጫው ከቢጫው ጋር ደግሞ ተላሙስ ያደርጋል። ታዲያ ከታች የመጣው ድምፅም ሆነ ትንፋሽ መሀል ላይ ምን ይሆናል? አፋችን ላይ ይሞላል አይደለም? ምክንያቱም ታፍኗል። በግራም መሄድ አይችልም፣ በቀኝም መሄድ አይችልም። ወደፊትም ተላሙስ አድርጓል። Already ወደፊትም መሄድ አይችልም። Already ምን ይሆናል ማለት ነው? እዛው ላይ የመታፈን ሂደት ይኖረዋል አፍ ላይ ማለት ነው። ከዚያ በኋላ በግራ ወይንም በቀኝ ያ የታፈነው አየር ድምፅ ምን ይሆናል? ይበታተናል ማለት ነው። አያችሁ አይደለ? ይሄ ነው በምላስ ጎን ነው የሚወጣው ስንል የምንገልጸው። በግራ ወይ በቀኝ የሚለው በግራ ያ የተጠራቀመውን አየር ልናስወጣ እንችላለን። አዎ በቀኝ ልናስወጣ እንችላለን። ወይንም በሁለቱንም ተጠቅመን በሁለቱም ያ የተጠራቀመውን አየርና ድምፅ ልናስወጣ እንችላለን ማለት ነው። ወደ ሁለተኛው ምስል ስንመጣ more የተሻለ የሆነ ያብራራላችኋል። ይሄኛውን ከያዛችሁ ልክ እዚህኛው ምስል ላይ ምንድን ነው ያለው? አረንጓዴ ከአረንጓዴው ጋር በሚጣመርበት ጊዜና ቢጫው ከቢጫው ጋር ተላሙስነት ሲፈጥር፣ ንክኪነት ሲፈጥር ቢጫው ከቢጫው ጋራ ምን ይሆናል? ይታፍናል ብያቸዋለሁ አይደለ? አየር ድምፅ መሀል ላይ ይቀራል። ምክንያቱም already ምላስ ወደ ላይ ሄዶ ጎንና ጎኑ ከላይኛው ከሚጣጨው ጋር አብሮ ተጣምሯል። ወደፊትም ደግሞ መውጫ አያገኝም። ምን ሆኗል? ተላሙስ ንክኪነት ስለፈጠረ ልክ ምን ይሆናል? የአየሩ አወጣጡ ሂደት ልክ ቀስቱ ይታያቸው አይደለ? ቀስቱ already ትንፋሽን ድምፅ ነው። ወደ ጎንና ወደ ጎን አያቸው አይደለ? ወደፊት ነው ብዙ የሚወጣው ወይንስ ወደ ጎን ነው? ወደፊት already አንድ ቀስት ነው የምታዩት አይደለ? ያኔ ትንሽ ነው ማለት ነው። ወደ ጎንና ወደ ጎን የሚወጣውስ ብዙ ነው። አያችሁት አይደለ? ስለዚህ ያ የተጠራቀመው ድምፅና አየር ምን ይሆናል? ወደ ጎንና ወደ ጎን እንዲፈስ ይሆናል ማለት ነው። አያችሁ አይደለ? ይሄ ነው ዷድን ስናወጣ በዚህ መልኩ ነው። አንዳንዶቻችን ለምንድን ነው ዷድን ወደ ዳር የሚሄድብን ካልን የምንጠቀመው ወይም እየተጠቀምን ያለነው ክፍል በቢጫ የተቀለመዋን ክፍል ብቻ እያነካካን ስለሆነ ነው። በቢጫ የተቀለመችዋን ክፍል ከላይኛው በቢጫ ከተቀለመው ጋራ የምናጣምረው ከሆነ ምን ይሆናል? ዷድ የነበረውን ዳድ ይሆናል። ልክ ከላይ ሲሆን ጎንና ጎኑ ክፍት ይሆናል፣ አየር ይወጣል ማለት ነው። በጎንና በጎን አይታፈንም፣ የሚታፈን ነገር አይኖረውም። Already ወደ ምን ይቀይራል?
ወደ ሐርፈ ዳል ይቀይራል ማለት ነው። ወፍራም ዳል ደግሞ የለም። ስለዚህ ዷድ ሳይሆን ዷድ ልክ የምናደርገዋለን እፍና አድርገን ያ የታፈነውን በጎንና በጎን እንዲፈስ እናደርገውና ዷድ በዚህ መልኩ ወፍራም የሆነችን ፊደል እንዲፈጠር እናደርጋለን ማለት ነው። እንግዲህ በምስሉ ግልጽ የሆነላችሁ ይመስለኛል ኢንሻአላህ። በጣም ገላጭ ነው። ዶክተር አይመን ሶዌዲ መጽሐፍ ላይ የተገኘ ነው። ምስሎቹን በጣም ገላጭ በሆነ መልኩ ነው ያስቀምጧቸው። ጀዛሁ ላሁ ኸይራ። ጠይብ፣ ሌላው እንግዲህ ይሄ የዷድ መውጫ ነው። ብዙ ከባድ የሚባል አይደለም። እንደው ለመለስ ብዬ ለማሳየት ያክል እዚህኛው መጀመሪያው ምስል ላይ እንደምታዩት ቀስቶቹ already ድምፅ ትንፋሽ የሚሆነውን ሁኔታ ዷድ እንዲወጣ የሚያደርገው ሁኔታ ነው። ልክ መሀል ላይ ሲደርስ ምን ይሆናል? ተጠራቅሟል። ይህ የተጠራቀመ አየር ወደና ወደ ጎንና ወደ ጎን እንትን ይላል፣ ይፈሳል ማለት ነው። ሁለተኛው ምስል ጋር ዷድን ለማውጣት የምንጠቀማቸውን ክፍሎች የሚያሳይ ነው። ልክ ጎንና ጎኑ ክፍል ከላይኛው ጎንና ጎን ካለው ከሱ ትይዩ ከሆነው ክፍል ጋራ አብሮ ይጣመራል። በቢጫ የተቀለመው ክፍል ደግሞ ከላይኛው ከሱ ትይዩ ከሆነው ጋራ ምን ይሆናል? ተላሙስነት ይፈጥራል ማለት ነው። በዚህ መልኩ ዷድ የሚለውን እናወጣዋለን ማለት። ስለዚህ ሙሉ በሙሉ ምላሳችሁን ወደ ላይ ትወስዱትና ጎንና ጎኑን ከሱ ትይዩ ከሆነው የመንጋጋ ጥርስ መባቂያ ጋራ ታጣምሩታላችሁ። ከዛ በኋላ ልክ አፍ በአየር የመሞላት ሂደት ይኖረውና ከዚያ ያን የተጠራቀመውን አየር ደግሞ ወደ ግራና ወደ ቀኝ አድርገን እንበታትነዋለን፣ እናስወጣዋለን። ፊደሉ በትክክል መተግበር ወይም ደግሞ ማለት እንችላለን ማለት ነው። ናም፣ ጥያቄ ካላችሁ ምናልባት ወደ ላም ሳላልፍ በፊት መጠየቅ ትችላላችሁ ኢንሻአላህ። ናም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ስልኬ ቻርጅ ጨርሶ በሌላ ስልክ ገብቼ ነው፣ ይቅርታ።
አብሽር።
እንትን ይኸውልህ አሁን የኔ ጥያቄ ባ ስንል ጫፉን ነው ወደ ጎን የምናደርገው ነው ወይስ በ side ባለው ጫፍ ነው ይወጣል? አባባል በጣም confuse ያደርገኛል እሱ ነገር።
ላ፣ ጫፉን already አንጠቀመውም። ገብቶሻል? ጫፉ ለዷድ መውጫነት አንገለገልበትም። የምንገለገለው የትኛው ነው? አሁን ለምሳሌ እዚህ ላይ ምስሉ ላይ ይታይሻል አይደለ? ምስሉ ላይ እንደሚታየው በአረንጓዴ የተቀለመው ክፍል አለ አይደለ? የምላስ ይሄ በአረንጓዴ የተቀለመው ክፍልን ልክ ወደ ላይ ስትወስዱ የእሱ ትይይ ምንድን ነው? የላይኛው መንጋጋ ጥርስ መባቂያ አለ አይደለ? የላይኛው ይሄ በአረንጓዴ እንትን የተቀለመው ክፍል ማለት ነው። ሳሄ ይሄን ክፍል ጋር ሲጣመር already ምን ሆኗል? አየር ይጠራቀማል፣ ታፍኗል፣ ወደ ውጭ መውጣት አይችልም። ምላስን ወደ ላይ ስትወስጂው ጫፉ ብቻውን ወደ ላይ ይቀርልሻል? እንዳይቀርም አይደለም፣ የግድ ይሄዳል አብሮ። ስለዚህ አብሮ ስለሚቀር ምን ይሆናል? ተላሙስነት ይፈጥራል እንጂ በዋነኛነት ትኩረት እያደረግን ያለ ነውና እንትን እያደረግን እያለ ነው የضغط እያደረግን ያለ ነው፣ ጥምረት እንትን እያለ እየፈጠርን ያለ ነው የምላሳችንን ጎኑ ክፍል ከላይኛው ከመንጋጋ ጥርስ መባቀያ ጋር ነው። ይህንን ክፍል ስናጣምረው የግድ ጫፉም ክፍል ወደ ላይ መሄዱ ስለማይቀር ያ ደግሞ ንክኪነት ይፈጥራል፣ ተላሙስ ይፈጥራል። ትኩረት የምናደርገው ግን ጫፉ ላይ ሳይሆን ጎኑ ላይ ነው። ልክ ጎኑ ላይ በዛ መልኩ ወደ ላይ ወስደነው እፍን ካደረግን በኋላ ፊደሉን ለማንበብ ስንፈልግ አፍ ልክ ጉንጫችን በአየር የመሙላት ሂደት ይኖረዋል። ያንን የተጠራቀመውን አየር በግራና በቀኝ ልክ ሁለተኛው ምስል ላይ እንደተመለከትነው እንዲወጣ ይሆናል ማለት ነው። አማ ጫፉ ክፍል ምንም ተላሙስነት ወይም ንክኪነት እንጂ ከዚህ ያለፈ የዘለለ የሆነ ሚና የለውም ማለት ነው። ስለዚህ ዷድ አብ አብ ስትሉ ልክ ምን ይሆናል? የመታፈን ሂደት አለው። ፊደሉ እንዲወፍርም ይሆናል። ዷድ ጠብዓን የራሱ የሆነ ባህሪ ያለው ወደፊት እናየዋለን። የእስቲዕላነት ኢስቲፋልነት የሚባሉ ባህሪዎች አሉ ከመኻሪጅ ቀጥሎ። ዷድን ግን ስናወጣ የምንጠቀማቸውን አካሎችና እንዴት እንደሚወጣ በዚህ መልኩ ብትይዙት መልካም ነው ኢንሻአላህ። ግልጽ ነው ሉላ? ጠይብ፣ እሺ ሰሚራ።
አዎን ለግልጽ ነው ኡስታዝ፣ ጀዛከላህ ኸይር።
ወኢያኪ ናም። ጠይብ ሰሚራ ተፈደሊ።
السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ናም። እየተሰማኝ አይደለም ሰሚራ። ይቆራረጣል ሰሚራ።
ናም፣ ይሰማል? ኸይር። ጠይብ፣ ኔትወርኩን አስተካክለውና ድጋሜ ለመግባት ሞክር። ጠይብ፣ ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ። አዎ፣ የእሱ አይሰማም ነበረ። ኸይር። ጠይብ፣ ጥያቄ ካላችሁ እንቀጥልና ጠይቁና አለበለዚያ ወደሚቀጥለው እንለፍ። ኸይር፣ እሺ። ጠይብ፣ እንቀጥል። ወደ ላም መውጫ እንሂድ። ኸይር፣ እሺ። ጠይብ፣ ወደ ላም መውጫ እንለፍና ላም ጠብዓን ብዙ የሚያስቸግር ነገር የላትም። ላም የምትወጣው በምላስ ጎን ክፍል ነው። በምላስ ጎን የምትወጣ ነች። ከላይ ያየነው የዷድን በምላስ ጎን ነው። ነገር ግን የምንጠቀመው እስከ ቅርቡ የምላስ ጎን ድረስ ነው። እስከ ቅርቡ የምላስ ጎን፣ ያኒ ከሩቁ የምላስ ጎን እስከ ቅርቡ የምላስ ጎን ድረስ ያለውን ነው የምንጠቀመው። ልክ እዚህ ላይ እንደምታዩት ቀስቱ ላይ በአረንጓዴ የተቀለመው ክፍል ከሩቁ የምላስ ጎን እስከ ቅርቡ የምላስ ጎን ያለውን ክፍል ነው የተጠቀምነው ለሐርፈ አዷድ በግራም በቀኝም ያለውን። ለሐርፈ ላም ደግሞ እዚህ ላይ የላምን መውጫ የምናየው ማለት ነው። ልክ እንደ ዷድ ነው ይህንም፣ ነገር ግን ወላሙ አድናሃ ሊሙንተሃሃ ይላል። ያዕኒ ሚን አድና ሓፋ ኢላ ሙንተሃ ሓፋ እስከዚህ ድረስ የምንጠቀም ይሆናል። ያዕኒ ከቅርቡ የምላስ ጎን እስከ ማብቂያው የምላስ ጎን ያለውን ክፍል የምንጠቀም ነው የሚሆነው። ከቅርቡ የምላስ ጎን እስከ ማብቂያው የምላስ ጎን የምንጠቀም ይሆናል። እዚህ ላይ እንደምታዩት ቅርቡ የምላስ ጎን የሚለው አለ አይደለ? ቅርቡ የምላስ ጎን የምንለው አለ። ከዛም ማብቂያው ሙንተሃ ሐፋ የምንለው ልክ የመጨረሻው ቀስት ላይ ያለበት ክፍል ነው። እዚህ ላይ ማየት ትችላላችሁ። ምናልባት መጽሐፍ ያላችሁ ቴሌግራም ላይ የምትከታተሉ አንቀጽ ወይም ገጽ 53 ላይ ነው ያለው። እዛ ላይ መከታተል ትችላላችሁ። ቅርቡ የምላስ ጎን የምንለው እና ማብቂያ የምላስ ጎን የምንለው በአንዱ ጂሃ ወይም በአንዱ አቅጣጫ ብቻ የተቀመጠው ይሄ ከቅርቡ እስከ ማብቂያ የምላስ ጎን እንለዋለን። ይሄ በግራ በኩል ወይንም በቀኝ በኩል። እዚህ ላይ ላምን በሁለቱም በግራ ወይም በቀኝ ወይም በሁለቱም ልናወጣው እንችላለን። በአብዛኛው ግን በሁለቱም የማውጣቱ ሂደት የተለመደ ነው። ታዲያ ይህንን ከቅርቡ የምላስ ጎን እስከ ማብቂያ የምላስ ጎን ያለው ሁለቱንም በሁለቱም አቅጣጫ ያሉትን በግራም በቀኝም ያለውን ይህንን ክፍል ከላይኛው በቢጫ የተቀለመው ክፍል አለ ድድ ማለት ነው። ልክ እሱ ጋር ስናጣምረው ሐርፈ ላም ትወጣለች። ስለዚህ ላም የምትወጣው ያ አኸዋት እዚህ ላይ ልብ ማለት ያለባችሁ ነገር ይሄ ቢጫው ክፍል ጫፍ አይባልም። ይሄ ጎን ነው የሚባለው፣ ሐፋ ተብሎ ይጠራል። ጫፍ የሚባለው ክፍል የምላስ ጫፍ ወይም ጠረፈ ሊሳን ልክ ይሄ የቀስት ያደረግኩበት ክፍል ነው። ይህ ክፍል ምንድነው? ጫፉ የምላስ ክፍል ወይም ጠረፈ ሊሳን ብለን የምንጠራው ነው። አማ ይሄ ማብቂያው ላይ ያለው ይሄ ሐፋ ነው ወይም ጎን ነው። የምላስ ጎን ሆኖ ግን ከማብቂያው ከቅርቡ እስከ ማብቂያ ያለው የምላስ ጎንን ለምን እንጠቀምበታለን? ለላም መውጫ እንጠቀምበታለን። ስለዚህ ይህ ክፍል ከላይኛው ከሱ ትይዩ ከሆነው የሰውነት ክፍል ጋር ስናጣምረው ሐርፈ ላም ትወጣለች። ልክ ብትጀርቡት በዛ መልኩ የሚወጣ ናች። ላም ላም የምላስን ማብቂያው ከቅርቡ እስከ ማብቂያ ያለችዋን የምላስ ጎንን ላም ላም ከላይኛው የሱ ትይዩ ከሆነው የፊት ለፊት ጥርስ ማባቂያ ያለ አይደለ? እሱ ጋር ስታጣምሩት ምን ይሆናል? ላም የሚል ፊደል ይፈጠራል ማለት ነው። ተግባባን። ዷድን የምናወጣው ግን ከየት ነው ነበረ? ከማብቂያው የምላስ ጎን ማለት ከሩቁ የምላስ ጎን እስከ ቅርቡ የምላስ ጎን ነበረ። ተግባባን። ከቅርቡ የምላስ ጎን እስከ ሩቁ የምላስ ጎን ያሉትን ክፍል ብቻ ነው የምንጠቀምበት የነበረው ይህ ክፍል ማለት ነው። ነገር ግን ላምን ግን ከቅርቡ የምላስ ጎን እስከ ማብቂያው የምላስ ጎን ያለውን ነው እየተጠቀምን ያለ ነው። ስለዚህ ሁለቱም መውጫዎቹ የተለያዩ ናቸው፣ ምንም እንኳ በምላስ ጎን ቢሆንም ማለት ነው። ስለዚህ ላም በምላስ ጎን የምትወጣ ፊደል እንደሆነች እዚህ ቦታ ላይ በዚህ መልኩ ማወቅ እንችላለን። እዚህ ላይ ሐርፈ ላም ጋራ ኑን፣ ራ ሁለቱ ፊደላቶች ከላም ጋር ሶስት ፊደላቶችን ኸሊል ኢብን አሕመድ አልፈራሂዲ ረሂመሁላህ የተባሉ ታላቅ የቋንቋ ሊቅ በተመሳሳይ መውጫ ያደረጉበት ሁኔታ አለ። በጣም ከመቀራረባቸው የተነሳ ማለት ነው። ነገር ግን ጥልቅ ጠለቅ ብለን ስንመለከታቸው ግን እያንዳንዱ እነዚህ ሶስቱ ፊደላቶች የየራሳቸው መውጫ እንዳላቸው ያመላክታል። ስለዚህ ላም ከማብቂያው ከቅርቡ እስከ ማብቂያው የምላስ ጎን ያለውን ክፍል ከላይኛው የፊት ለፊት ጥርስ መባቀያ ጋራ ስናጣምረው የምትወጣ ፊደል መሆኗን ማወቅ ያስፈልገናል። ስንጠቀም በግራ ወይም በቀኝ ያለውን ወይም ሁለቱንም በአንድ ላይ ተጠቅመን ልናወጣ እንችላለን ማለት ነው። ላም ላይ ብዙ አስቸጋሪ አይደለም። ፊደሉም የተለመደ ነው። በቋንቋችንም ያለ የሆነ ፊደል ስለሆነ መውጫውን ብቻ በዚህ መልኩ ከያዝን ያን ያክል አነባበቡ ላይ ብዙ ተጽዕኖ የሚፈጥርብን አይደለም ማለት ነው። ኢንሻአላህ። ና ጥያቄ ካለ መጠየቅ ትችላላችሁ። እዚህ ላይ ጨርሻለሁ። ቀላል ስለሆነ ብዙ አላበዛባችሁም። ና ጥያቄ አላችሁ? ገብቷችኋል ወይንስ እንደው እየሰራችሁ እያደመጣችሁኝ ያላችሁት አሊያም ተኝታችሁ? የምጠይቃችሁ ዛሬ አይደለም፣ ቀጣይ ነው የምጠይቃችሁ። ምክንያቱም ያው ትረሱታላችሁ። طيب خير إن شاء الله። حرف الضاد ያው ብዙ ጊዜ نعم هدية تفضلي።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። نعم።
ኡስታዝ፣ የኔ ጥያቄ በአሁኑ ትምህርት ጋር አይደለም። ያኔ የሚጠይቅ ከሌለ ነው እኔ ግን ያወጣሁት። ቅድም መግሪብ ላይ በተማረው ትምህርት ጥያቄ ነበረኝ። ያው አጋጣሚ ሰላት ላይ ሆኜ አለፍከኝ ማለት ነው።
أيوه طيب።